ፍቅር የሚባለው ነገር የገባቸው አይመስለኝም ነበረኝ። የፍቅር ግንኙነት ውስጥ ገብቼ አውቃለሁ። ያለችኝ ነገር በጣም ያስገርማል። ሌላ ጓደኛ ይዛለች ምናምን ጨርሳለች። አይ እኔ መሰለኝ normally የጠበቀች ምናምን ነገር እና አብረን መቀጠል የምንችል ነበር ይመሰለኝ። የሆነ ሰው ፈልጋችሁት ግን እሱ የማይፈልጋችሁ ከሆነ፣ እየወደዳችሁ የማይወዳችሁ ከሆነ ያስከፋል። እደውላለሁ አታነሳም ምናምን እንደዚህ ነገር። በትክክል እሷ የሚያስደስታት ከኔ መለየት ከሆነ just ትሂድ፣ ይመቻት፣ ትሂድ፣ የራሷን ህይወት ትኑር። በዚህ እድሜያችን የፍቅር ግንኙነት ውስጥ መግባት አለብን ብዬ አላስብም። አርፋችሁ ተማሩ። ለአዳም ሔዋን የተፈጠረችለት እኮ አዳም ደብሮት አለ፣ ብቻውን ስለሆነ ምናምን ደብሮት ከፍቶት ምናምን አለ። ዘር መቀጠል ስላለበት ማለት። እሺ፣ ዛሬ የተዘጋጀሁበት ሀሳብ የለም፣ ግን ቢያንስ ሶስት ተማሪ ጥያቄያችሁ የእናንተ ጥያቄ እቀበልና እመልሳለሁ። ስለዚህ እስካሁን ከሰራናቸው ፕሮግራሞች የሆነ ሀሳብ ወይም በደንብ ያላብራራሁት ካለ ወይም ደግሞ ስለዚህ ማወቅ እፈልጋለሁ የምትሉት ነገር ካለ አንድ 15 ደቂቃ ነው የቀረው። 15 ደቂቃውን በደንብ እንጠቀም። እኔም የማልቆጭበትን ጊዜ እንዳሳልፍ በደንብ እንጠቀም 15 ደቂቃውን እና ጥያቄ የፈጠረባችሁ ነገር ብቻ ነው የምመልሰው ዛሬ። እኔ የተዘጋጀሁበት ሀሳብ የለም፣ ግን ከዚህ በፊት በነበሩ ፕሮግራሞች ሳዘጋጃቸው ሀሳብ የፈጠረባችሁ ካለ፣ እንዳብራራው የምትፈልጉት ነገር ካለ፣ ይሄኛው ነገር አልገባኝም፣ የኔ ችግር ይሄ ነው፣ ክፍተት ይሄ ነው ብላችሁ የምትሉት ነገር ካለ እሱን እንውሰድ እና ሶስት ተማሪዎች ጥያቄ ይቀበላል። የሶስት ተማሪ ጥያቄ 15 ደቂቃ ነው የቀረን። 15 ደቂቃውን በደንብ እንጠቀም። እያወራ ምናምን ጊዜ ከምናሳልፍ 15 ደቂቃውን በደንብ እንጠቀም። 15 ደቂቃ ነው የቀረን። ስለዚህ ሶስት ተማሪዎች ቶሎ ቶሎ ብዬ ጥያቄ ልቀበል። ሶስት ተማሪዎች normal ቶሎ ቶሎ ሶስት ተማሪ ጥያቄ የፈጠረባችሁ ቶሎ ቶሎ። እሺ፣ አዎ፣ ችግር የለም። ድምፅሽን ከፍ አድርጊ። አንዴ ዝም በሉ፣ ዝም በሉ። አንዴ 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 እያወራሽ ነው አንዴ። ማ ማ ማ አይ አልሰማሁሽም። ሁለት ፍቅረኛ በአንድ ያለ እየሰማን ነው።
እና እሷ እኔ ከእሷ አንሳለሁ ብላ ስለምታስብ እና ለምትፈልገው ልክ ለእሷ ገንዘብ በኋላ ምናልባት እሱ እኩል ማለት ማንስኛል ብሎ ነው የሚያስበው ብላ ስለምታስብ አለ ራሷን ከእሱ confidence የላትም ከእሱ ጋር እና እኩል ናቸው ብለን የምታስበው።
ቶሎ ነው። እሺ፣ አሪፍ ነው። እንትን ይኸውልሽ እኩል ሊሆን አይችልም። ሰው ልጅ እኔ አሁን ለምሳሌ እኩል ነው የሰው ልጅ ይባላል አይደል? ወንድና ሴት እኩል አይደለም። እኩል አይደለም። ወንድና ሴት እኩል አይደለም። ቆይ አዳምጡ። አይ ቆይ በደንብ ላብራራ። ቆይ አንጫጫ አንጫጫ፣ በደንብ ላብራራ። እኩል አይደለም ማለት ነው። እኩልነታቸው የሚገለጸው በምንድን ነው? ወንድና ሴት እኩል አይሰሩም። እሺ፣ የእሷን ጥያቄ ልመልስ ነው አይደል? ስለሚነካካ ነው ሀሳቡ። ልመልስ እንችላለን ጥያቄ። እኩል ለምሳሌ አሁን ወንዱ በ economically አሁን ቅድም ነገርሽ እሱ ሀብታም ነው፣ እሷ normal ይሆናል ሰው ነች፣ ሀብታም አይደለችም ማለት ነው። ድሃ ላትሆን ትችላለች፣ ብቻ ሀብታም አይደለችም አይደለ? Concept ኡ ብዙ ጊዜ እኩል የመምጣት chance ኡ ወይ እሷ ከፍ ትላለች፣ ወይ እሱ ዝቅ ይላል፣ ወይ እሱ ከፍ ይላል፣ ወይ እሷ ዝቅ ትላለች አይደል? ግን ይህ inferiority ማለት ለምሳሌ ሁሌ እሱ የሚጋብዛት ከሆነ፣ ሁሌ እሱ ካርድ የሚልክላት ከሆነ አይደለ የሆነ ነገር ይሰማታል። እኔ መች ነው የማደርገው እንደዛ ምናምን ነገር። በእርግጥ እኛ ሀገር የተለመደ ነው፣ ወንድ ነው የሚጋብዘው ምናምን የተለመደ ነው፣ የተለመደ ነው፣ ወንድ ነው የሚጋብዘው ብዙ ጊዜ። ግን ከፍ እያለ ሲመጣ ሁሌ ካርድ የሚልክላት ከሆነ አረ ሁሌ ምሳ እራት ምናምን የሚጋብዛት ከሆነ፣ አብረው እየኖሩም ከሆነ፣ ሁሉም ነገር ገንዘቡን ለቤት እሱ ብቻ ከሆነ፣ እሷ ምንም ማትሰራ ከሆነ የሆነ inferiority ወይም የበታችነት ስሜት ሊሰማት ይችላል። ይህን ማስታረቅ የሚቻለው አንደኛ ነገሩ ይሆናል አይደል? እሱ ከፍ ብሎ እሷ ዝቅ ብላ አንዴ ተገናኝተው የፍቅር ግንኙነት ውስጥ ከገቡ በኋላ የሚስተካከል ነገር አይኖርም በእኔ አስተሳሰብ። ነገር ግን እኩል ለምሳሌ አዲስ ፍቅረኛ ለምሳሌ እንደ አዲስ እንደተያያዙ ቢሆኑና ሁለቱም እኩል status ላይ ቢሆኑ፣ እኩል level ላይ ቢሆኑ፣ ከዛ እኩል የማደግ chance ይኖራቸዋል። ቢዝነስ መመስረት ሊሆን ይችላል። ትምህርትም ተማሪም ከሆነች ብቻ እሷ እስክትጨርስ እንደዚህ አይነት ነገር አለ። ስለዚህ ስመልስልሽ ባጭሩ ነገሩ ከሆነ በኋላ አንዴ ሁለቱም የሆነ ደረጃ ላይ ከደረሱ በኋላ የመስተካከል እድሉ በጣም አናሳ ነው። ነገር ግን ሁለቱም እኩል የሚያድጉበትን መንገድ መፍጠር ቢዝነስ ሊሆን ይችላል። እኩል ሁለቱም ታግለው የሆነ ደረጃ ላይ ቤት ቢሰሩ፣ መኪና ቢገዙ፣ ልጆቻቸውን እኩል ቢያሳድጉ ጥሩ ነው ብዬ አስባለሁ። እና ያ ነው አብሮ ማደግ አለባቸው ብዬ ነው የማስበው። እሺ፣ አሪፍ ጥያቄ። ሌላ ሁለተኛ ጥያቄ፣ ሁለተኛ እሺ፣ ኧረ ጠይቂ እንዴ። እኩል ምን ማለት ነው? እኩልነት ምን ማለት ነው? እኩል መሆን ማለት ነው። ስናወዳደር፣ የሆነ ነገር ስናወዳደር ማለት ነው። ለምሳሌ ሁለት ነገሮች መወዳደር የሚችሉት ሁለት እኩል status ሲኖራቸው፣ እኩል level ላይ ሲገኙ። ለምሳሌ አንድ የከተማ ልጅ እና አንድ የከተማ ልጅ፣ አታውራ፣ አንድ ጎን ለጎን አታውራ። አንድ የከተማ ልጅ ነው እንበል እና አንድ ወታደር በደንብ የሰለጠነ ልብስ የለበሰ እንደዚህ የፖሊስ ምናምን ልብስ በጣም የታጠቀ ጠመንጃ ምናምን የያዘ አንድ ወታደር እና አንድ ከተማ ውስጥ ምንም የማያውቅ፣ እንዴት መተኮስ እንዳለበት የማያውቅ፣ ብቻ ምንም አይነት ራሱ እንዴት አድርጎ ማስተዳደር እንዳለበት፣ ራሱ እንዴት አድርጎ መጠበቅ እንዳለበት የማያውቅ ሰው ብናወዳደራቸው እኩል status ሲኖራቸው ደስ ይላል። በተፈጥሮ እንኳን ወንድ ልጅ እና ሴት ልጅ እኩል አይደለም። በተፈጥሮ እንኳን አይደለም፣ እሱ አይደለም፣ እሱ አይደለም፣ እሱ አይደለም። ምን የሚባል ነገር አለ መሰለሽ? ይሄ አንድ ሊል ይችላል እንትን የሚል ሀሳብ ነው ማለት አንዱ
ማንን? አዎ።
ይህ ጥያቄ ትንሽ እንትን ስለሚያከራክር ወይ ለብቻሽ አዋራሻለሁ። ስለሚያከራክር ማለት ነው። ስለሚያከራክር የሆነ በጣም ያከራክራል። አንቺ ሴት ስለሆንሽ ለሴት እንትን ብለሽ እንትን ትያለሽ፣ እኔ ወንድ ስለሆንኩ እንደዛ ስለሆንኩ እንትን ስላልሆነ እናወራበታለን። ግን ይህ ጥያቄ በጣም ስለሚያከራክርና ቪዲዮ በጣም ስለሚያረዝም normal ጥያቄ ልመልስ። ይህ ትንሽ ያከራክራል፣ ጊዜ ይወስዳል። ሌላ ጥያቄ። እሺ፣ አንተ አንዴ ልመልስ። እሺ፣ ኧረ እሱን ጥያቄ ተው። በኋላ ሌላ ጊዜ አታውሩ። አንዴ አንዴ ጎን ነው። እሺ፣ ቀጥል። አንዴ ኧረ አታውሩ፣ እሷና እንስማት አንዴ። እሺ።
በዚህ እድሜ ላይ ፍቅር መጀመር አስፈላጊ ነው ብለህ ታስባለህ? ሁለተኛ ደግሞ ቲክቶክን ገዝቷል ወይስ ገና?
እሺ፣ ትዊተር ገዝቷል። ከሁለተኛው ጥያቄ ልጀምር። ገዝቷል፣ ጨርሷል። ቲክቶክን ገዝቶ ጨርሷል። መጀመሪያ ላይ እንትን ስሰማው የራሱ ትዊተር የራሱ የሆነ ትልቅ company ነው አይደል? Social media ነው። የለኝም እኔ በእርግጥ ግን እንትን ነው፣ አሪፍ platform ነው። በትልቅ ለምሳሌ ጠቅላይ ሚኒስትሩም ይጠቀማሉ፣ ትልቅ ሰዎች ይጠቀማሉ ዓለም ላይ ማለት ነው። ከአሜሪካ ጠቅላይ ሚኒስትር ብቻ ትልልቅ ሰዎች ሀሳባቸውን በጽሁፍ የሚገልጹበት ነው። ትዊት ማድረግ ነው፣ መጻፍ፣ text ማድረግ ማለት ነው። እሱን ገዝቶታል። በጣም በብዙ ቢሊዮን ብሮች ገዝቶታል። ይሄ በቃ ትመልሳል። የመጀመሪያው ጥያቄ በዚህ እድሜያችን በፍቅር ግንኙነት መግባት አለብን? ፍቅር መጀመሪያ አሁን ያለብን የለብንም ከማለት በፊት ፍቅር የምንለው ነገር የገባን አይመስለኝም። እኔ አሁን ብዙዎቻችሁ የገባችሁ አይመስለኝም። ፍቅር የሚባለው ነገር የገባችሁ አይመስለኝም። ቆይ ልንገርሽ፣ ቆይ፣ አሪፍ ጥያቄ እኮ ነው። የገባችሁ አይመስለኝም ማለት ነው። ፍቅር ምንድን ነው ብዬ በጠይቅሽ ፍቅር ማለት ከሆነ ፍቅረኛ ይዛለ ሴት ከሆንሽ የወንድ ፍቅረኛ ይዘሽ ወይም ደግሞ ወንድ ከሆንክ የሴት ፍቅረኛ ይዘህ አብሮ ጊዜ ማሳለፍ፣ አብሮ ሻይ ቡና ማለት or walk ማድረግ ምናምን አይደለም። ያ አይደለም ፍቅር by the way። ለምሳሌ ካነሳችሁ ላይ ቀር፣ ካነሳችሁ ቶሎ ቶሎ ሰዓቱን ጠቀም፣ ካነሳችሁ ላይ ቀር እኔ ባጭሩ ልንገራችሁ፣ ነበረኝ የፍቅር ግንኙነት፣ እውነት ስነግራችሁ ማለት ነው። ቶሎ ቶሎ ብዬ ነበረኝ የፍቅር ግንኙነት ውስጥ ገብቼ አውቃለሁ። አታውሩ፣ አሁን ግልጹ ልነግራችሁ ብዬ ነው። ነበረኝ የፍቅር ግንኙነት እና የሆነ ጊዜ ትንሽ እንትን አልን፣ ትንሽ ይከብዳል ብቻ እንትን አልን። እሺ፣ ወደዚህ ትንሽ በቃ ወደዚህ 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 ሰዓት አታውሩ። ትንሽ ለተወሰነ ጊዜ ተለያይተን ነበር፣ ማለት ትንሽ ተራርቀን ነበር። የምሰራ social media ው ላይ create ሳደርግ ምናምን ብዙ ስራዎች ስሰራ አላገኛትም ምናምን፣ አትደውልም ምናምን፣ ትደውላለች፣ አይ ስራ ላይ ነኝ፣ እንደዚህ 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 እየቀረጽ ነው፣ ቪዲዮ እንደዚህ እየሰራ ነው። ብቻ ተለያየን አንድ 2 ወር ምናምን እንደዚህ አይነት። ከዛ የሄድኩኝ ሰፈሯ ያለችኝ ነገር በጣም ያስገርማል። ሌላ ጓደኛ ይዛለች ምናምን ጨርሳለች ጨርሳለች። ከዛ እንዴት ነው ምናምን ጠፋ ምናምን አለው ምናምን። አይ እኔ መሰለኝ normally የጠበቀች ምናምን ነገር እና አብረን መቀጠል የምንችል ነበር ይመሰለኝ። Normally እሷ ሌላ ጓደኛ ይዛለች ምናምን። ከዛ ለተወሰነ ጊዜ እውነት ደበረኝ። ምንድን ነው የደበረኝ? የሆነ ሰው ፈልጋችሁት ግን እሱ የማይፈልጋችሁ ከሆነ፣ እየወደዳችሁት የማይወዳችሁ ከሆነ ያስከፋል። ያኔ ግን ፍቅር ገብቶኝ አይደለም። ለምሳሌ ስሜት ነው፣ በቃ አብሬያት መሆን የፈለግኩት እንጂ የእውነት ፍቅር ማለት እሷ ከኔ ጋር መሆን ሳትፈልግ ቀርታ እሷን የሚያስደስታት ከኔ መለየት ከሆነ ያ ማለት እኮ ፍቅር ነው አይደል? መተው ማለት ፍቅር ነው። ለእሷ ደስታ መኖር ነው አይደል? እሷ እንድትሄድ መፍቀድ ካልቻልክ ይሄ ፍቅር አይደለም። ስለዚህ ምንድን ነው ያደረግኩትኝ ስነግራችሁ የሆነ 2 ቀን 3 ቀን ደበረኝ በጣም፣ እደውላለሁ አታነሳም ምናምን እንደዚህ ነገር እና እሺ፣ አንዴ አይ ተው ሰዓቱን ተጠቀምና አልጨረስም። እና እደውላለሁ አታነሳም፣ ተውኩት። የሆነ የ NGO መስራት፣ ሰው ማገልገል፣ እንደዚህ ስልጠና መስጠት፣ እየሄዱ መሳተፍ ተውኩኝ። ምንም meaning አጣሁለት፣ የነገሮችን meaning አጣሁ። በቃ ማለት እልህ ያዘኝ። ደግሞ አንደኛ እልህ ያዘኝ ማለት ምንድን ነው? እኔ ለምሳሌ ሌላ ፍቅረኛ ላይ ስራ ነው፣ በስራ ነው ያላገኘኋት። ስለዚህ ለምንድን ነው የተለየችኝ የሚል ስሜት ተሰማኝ። ግን ቀስ እያልኩኝ ራሴ ማስተዋል ስጀምር፣ በዚህ ዙሪያ የተጻፉ መጽሐፍቶችን ሳነብ፣ እንደዚህ ደግሞ እንደኔ የገጠማቸውን ሰዎች like love story ያቸውን ሲያወሩ ስሰማ እንዴ በትክክል እሷ የሚያስደስታት ከኔ መለየት ከሆነ just ትሂድ፣ ይመቻት፣ ትሂድ፣ የራሷን ህይወት ትኑር። ከዛ እኔ ቀጥታ ያደረኩትን ነገር ልንገራችሁ። እንደነገርኳችሁ ለ3 ቀን ደበረኝ፣ የተወሰነ ጊዜ ደበረኝ። በቃ እደውላለሁ አታነሳም፣ እንገናኝ ምናምን ስላት አይ ከትምህርት ቤት ስወጣ እንትን እሄዳለሁ፣ ከዛ አጎቴ ቤት እንደዚህ ሰበብ ማለት ነው። በፊት በጣም ነበር የምደውለው፣ አሁን ላይ ቀረ ያ ነገር። ከዛ እንደዛ እንዳልኳችሁ 2-3 ቀን እንደዛ ከተባባልን በኋላ ሙሉ focus ኤን ስራዬ ላይ ነው ያደረኩት። አሁን የምሰራውን ስራ ማለት ነው። Just ተውኳት በቃ ቀስ እያለ እግዚአብሔር መረጠኝ፣ ቀስ እያለ እየተውኳት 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 መጣሁ። ቀስ እያልኩ ማለት ነው። ከአይምሮ እየወጣችልኝ መጣ። Just thinking እኮ ነው life by the way፣ አስተሳሰብ እኮ ነው። አይምሯችሁ ውስጥ ያለ አስተሳሰብ እኮ ነው። አስተሳሰባችሁን ቀየራችሁ ማለት ለዛ ሰው የመውደድም ያለመውደድም የመጥላትም የመውደድም chance ይኖራችኋል። ስለዚህ experience ሲሆን ትንሽ ስለሚቀልላችሁ ብዬ ነው በነግራችሁ የራሴ እና ተውኳት። ምንም አልደወልኩም። በቃ 2-3 ቀን እንደዚህ ምንም አልደውልም፣ text አላደርግም፣ ተውኳት። Just የራሴ life ላይ focus ማድረግ ጀመርኩ ማለት ነው። ትልቁ የተሸወዳችሁበት እኔም የተሸወድኩትን ነገር ልንገራችሁ። ግዴታ ከዛ ሰው ጋር የፍቅር ግንኙነት ውስጥ መቀጠል ያለባችሁ ስለሚመስላችሁ ነው። ግዴታ እኮ አይደለም። ምን አሁን ለምሳሌ እኔ እሷን አገባት እንገባል አላገባትም በፍጹም በዚህ እድሜ አንወልድም። ይኸውላችሁ ወንድና ሴት የመገናኘታቸው ግልጹ ስንነጋገር ወንድና ሴት ለምሳሌ አዳም ዘፍጥረት ላይ አዳም ለአዳም ሔዋን የተፈጠረችለት እኮ አዳም ደብሮት አይደለም። ብቻውን ስለሆነ ምናምን ደብሮት ከፍቶት ምናምን አይደለም። ዘር መቀጠል ስላለበት ማለት አዎ። እና ምን ልላችሁ ፈልጌ ነው፣ ዋናው purpose ኡ ያ ነው ነው እ? ዋናው purpose ኡ ዘር መቀጠል፣ ወንድና ሴት የመቀጠል። ስለዚህ ቅድም እንደነገርኳችሁ like እንደዛ break up ውስጥ ገብታችሁ ትንሽ የደበራችሁ፣ ለመውጣት እየተቸገራችሁ ያላችሁ ሰዎች፣ like ስለ ፍቅር ያልተረዳችሁ ሰዎች ትኖራላችሁ እና ለእናንተ ቶሎ ብዬ እኔ ያደረኩትን ነገር ልንገራችሁ፣ experience ትንሽ ይቀላችኋል ብዬ ስለማስብ ነው። ስለዚህ ምንድን ነው ያደረግኩት? Just ራሴ ላይ መስራት ጀመርኩ። 2-3 ቀን ቅድም እንደነገርኳችሁ ደበረኝ በጣም፣ ላይ ደውላለሁ አታነሳም። አይደብርም? የምትፈልጉት ሰው ሳይፈልጋችሁ ሲቀር፣ የምታስቡለት ሰው እንደማያስብላችሁ ስታስቡ አይከብድም? ስለዚህ በትክክል ፍቅር የሚባለው ነገር አልገባኝም ብዬ ደግሞ እሺ፣ ማን ነበር የጠየቀኝ? አንቺ ነሽ አይደል? ምን ማለት ነው? አይ አይደለም፣ ጎን ለጎን እናውራ። አንዴ አንዴ እሷን የጠየኳት፣ አንዴ እሷን የጠየኳት እሷን። አይሽ አሁን በቃ ትክክለኛው definition በዚህ ነው። ለምን ለሚወድ ሰው መኖር አለች። ፍቅር ማለት ለሚወድ ሰው መኖር። ስለዚህ እሷን የሚያስደስታት ቅድም ምን አለችኝ? ከአንተ ጋር መሆን አልፈልግም፣ ሌላ ጓደኛ ይዣለሁ አለች አይደል? ቆይ አንዴ ወደዚህ ጎን ለጎን አትበሉ። እኔ ሌላ ጓደኛ ይዣለሁ፣ ከአንተ ጋር መሆን አልችልም አለችኝ። መብቷ እኮ ነው፣ መብቷ ነው። ስለዚህ 2-3 ቀን ሰፈሯ አመላለሳለሁ፣ የለችም፣ ሰፈሯ አመላለሳለሁ፣ የለችም ታስብላለች፣ እደውላለሁ፣ አታነሳም። ግን ይሄኛው ነገር ገባኝ። ፍቅር ማለት ለሚወዱት ሰው መኖር ነው። ስለዚህ እሷን የሚያስደስታት ከኔ መለየት ከሆነ እንድትሄድ መፍቀድ ነው ማለት ነው። እስቲ ራሷን የት እንድትኖር ማለት ነው። ስለዚህ በዚህ እድሜያችን የፍቅር ግንኙነት ውስጥ መግባት አለብን ብዬ አላስብም። አርፋችሁ ተማሩ። አላስብም። የፍቅር ግንኙነት ውስጥ መግባት አለባችሁ። ይኸውላችሁ by the way ፍቅር ጥሩ ነገር ነው። መጥፎ ክፋት ስለሆነ ማለት ነው። መጥፎ ሰዎችን መጉዳት ስለሆነ ፍቅር በጣም ጥሩ ነገር ነው። ደስ ይላል feeling። አስፋልት ስትሄድ አብረሽ ስትሆኚ፣ text ሲያደርግልሽ፣ ሲደውልልሽ፣ አብራችሁ ስትሆኑ ጊዜ ስታሳልፉ ደስ ይላል። Vibe ኡ አይደል? አንዴ አታወሩ፣ ጎን ለጎን አንዴ እንጨርስ፣ ትንሽ ደቂቃ ይቀራል እና ደስ ይላል። ያ feeling ደስ ይላል፣ ደስ ይላል። ያንን feeling ላለማጣት ነው የሰዎች የፍቅር ግንኙነት ውስጥ የሚገቡት። ግን ትክክለኛው የፍቅር definition እሷ ያለችው ለምትወዱት ሰው መኖር ማለት ነው። እንዲህ ስትሉ ግን ትልቁ መዘንጋት የለባችሁ ነገር ቅድም ለአዳም ሔዋን የተፈጠረችለት አዳም ስለደበረው አይደለም አልኳችኋል። ስለዚህ ዘር እንዲቀጥል ነው ማለት ነው። ስለዚህ በዚህ እድሜያችሁ የፍቅር ግንኙነት ውስጥ መግባት አለባችሁ ብዬ አላስብም። ምክንያቱም እኔ አሁን ለምሳሌ ማለት ይከብዳል እኮ ብላችሁ ስታስቡት chat ማድረግ፣ መደዋወል፣ አብሮ ጊዜ ማሳለፍ አሁን ያላችሁበት እድሜ በጣም young age የሚባለው ነው። Young ራሱ አልሆናችሁም፣ ወጣት የምትባሉ አይደላችሁ። ስለዚህ አሁን ያላችሁ አቅም፣ አሁን ያላችሁ potential ወጣት ስትሆኑ ከሚኖራችሁ በጣም ይበለጣል። ለምሳሌ እኔ አሁን like እያመሹ መስራት ሊሆን ይችላል። Editing አንድ ገለጽ experience ልንገራችሁ። እያመሹ መስራት እስከ editing እስከ 9 ሰዓት ምናምን ሌሊት። ከእሷ ጋር በሆን ግን እንደዚህ አይነት የስራ ዲስፕሊን አይኖረኝም፣ hard working አይኖረኝም። ስለዚህ ሳጠቃልለው ተደውሏል። ሳጠቃልለው የፍቅር ግንኙነት ውስጥ መግባት አለብኝ የለብኝም የምትሉ ሰዎች መብታችሁ ነው። እኔ አሁን የእናንተን ህይወት መወሰን አልችልም። ግን እውነታውን ስንመለከት ሰዎች በዚህ እድሜያቸው የፍቅር ግንኙነት ውስጥ እየገቡ እየተጠቀሙ ነው ወይስ አይደለም የሚለው ነገር ስንመለከት ምንም እየተጠቀማችሁ አይደለም። ሊመስላችሁ ይችላል እየተጠቀማችሁ እንደሆነ፣ ግን break up ይኖራል። የሆነ ሰዓት ትተዋታለህ ወይም ይተውሻል። አይቀጥሉም። አብረው አይቀጥሉም። ልንገራችሁ፣ አንዴ ልንገራችሁ፣ 2 ደቂቃ ትጨምሩልኛላችሁ?
አይ።
እሺ፣ 2 ደቂቃ ከጨመራችሁብኝ ከህይወታችሁ ላይ 2 ደቂቃ ከሰጣችሁ በደንብ አድርጌ ላብራራልሽ። እሷ ያለችኝ ነገር እኔና እሷ እኮ ይኸውልህ፣ የፍቅር ግንኙነት ስንገባ ማንም እነዚህ ሰዎች ያቆማሉ ያለን አለ። ቤተክርስቲያን አብረን ነው የምንሄደው፣ ስንመላለስ አብረን ትምህርት ቤት ምናምን ማንም ያቆማሉ ብሎ የሚያስብ ሰው የለም። ግን ትንሽ ጊዜ flip out ሳደርግ እኔ እሷ ሌላ life ጀምራለች ምናምን፣ ሌላ ጓደኛ ምናምን አብረው ሲሄዱ ላየው ፎቶ ኢንስታግራም ላይ ተፖስት አየው፣ profile ሏ ተቀይሯል ምናምን ምናምን ምናምን። መብቷ እኮ ነው አይደል? የራሷ ህይወት ነው።
መቃወም መከልከል አንችልም። Yes፣ ግን የራሷን ህይወት እንድትኖር በመተዌ እኔ ነፃ ወጥቻለሁ። አሁን hard discipline አለኝ፣ የስራ መስራት አለኝ፣ የምሰራው ስራ ማለት ነው። ስለዚህ የፍቅር ግንኙነት ውስጥ መግባት አለብኝ የለብኝም፣ እሱ የእናንተ ፍርጃ ነው። ግን ጥያቄው ለእኔ ስለቀረበ እኔ ልመልስ። እሷ እኔን እንደጠየቀች የፍቅር ግንኙነት ውስጥ መግባት አለብን ወይ በዚህ እድሜያችን? መግባት የለባችሁ። አሁን በዚህ እድሜያችሁ ማድረግ ያለባችሁ ነገር ልንገራችሁ፣ ብታደርጉት ጥሩ ነው። እኔ የጠቀመኝም ማለት ነው። ለምሳሌ ስዕል መሳል ላይ ጎበዝ የሆናችሁ ሰዎች፣ እግር ኳስ መጫወት ላይ ጎበዝ የሆናችሁ ሰዎች፣ ግጥም ስትገጥሙ ጎበዝ የሆናችሁ ሰዎች፣ ጥሩ ቪዲዮ የመስራት አቅም አለኝ ብላችሁ የምታስቡ ሰዎች በጣም የሚገርም ጊዜ ነው አሁን ያለበት ዘመን። Just ስልክህን አውጥተህ ቪዲዮ ቀርጸህ ቲክቶክ ላይ ለቀኸው ሚሊዮን ሰዎች ያዩልሃል፣ በ promotion ምናምን ገንዘብ ታገኛለህ። Just ይሄ ነው በቃ። ግን ይሄ እያልኩኝ ያለሁት ይሄ እስከ መቼ ይቀጥላል? Just እስከፈለጋችሁበት ግን የሆነ ደረጃ ላይ እስክትደርሱ። ለምሳሌ passion ኣችሁ ላይ መፈለጋችሁ ጥቅሙ ምንድን ነው ካላችሁ፣ ቢያንስ ወጣትነት እድሜያችሁ ላይ የምትመረቁ ሰዎች ተመርቃችሁ ስትጨርሱ ስራ አጥ አትሁኑ። ስራ አጥ አትሁኑ። በ passion ኣችሁ ትሰራላችሁ። ስዕል መሳል ሊሆን ይችላል። ብቻ እናንተ አለኝ ብላችሁ የምታስቡትን ነገር just በጽሁፍ ሊሆን ይችላል፣ በቪዲዮ፣ በኦዲዮ፣ በፎቶ አውጥታችሁ ለሰዎች ተናገሩ፣ ለሰዎች አስረዱ። እኔ እንደማደርገው ማለት ነው። ለምሳሌ አይመቸኝም፣ ብዙ ነገር ስራ ምናምን አለ፣ ትምህርት አለ፣ social media አለ፣ ሰዎች የማነጋግራቸው ነገር አለ፣ personal coaching አለ። የሁሉ ነገር እያለ እዚህ ጋር መጥቼ ለእናንተ የሆነ ነገር እላለሁ። ምናልባት ሁለት ወይም ሶስት ተማሪ ቢጠቀም ከማለት ማለት ነው። ስለዚህ ሳጠቃልለው እንደ ማጠቃለያ የመጀመሪያ እሷ የጠየቀችን ጥያቄ ይገናኛል። ያው ፍቅር ግንኙነት ነው ሁለቱ። እያሳሰባችሁ ያለው ነገር እሱ እኔ እንጃ ማለት የገባችሁ አልመሰለኝም፣ የገባችሁ አልመሰለኝም። ግዴታ ስለሚመስላችሁ ይመስለኛል። የፍቅር ግንኙነት መግባት ያለባችሁ ግዴታ ስለሚመስላችሁ ይመስለኛል። እና የፍቅር ግንኙነት ውስጥ በዚህ እድሜያችሁ መግባት የለባችሁ ብዬ አስባለሁ። የለባችሁ፣ መግባት የለባችሁ። ስላዳመጥ
በቃ ያብስራ፣ ያብስራ፣ ይበቃ። ምንድን ነች እቺ?
ሊይዛችሁ ይችላል።
ከያዘች
ሊይዛችሁ አንድ ደቂቃ የመጨረሻ በጣም አንድ ይችን መልክና በቃ እንጨርሳለን። ሊይዛችሁ ይችላል። ለምሳሌ early age ናችሁ፣ teenager ናችሁ፣ ወጣት ልትሆኑ እየደረሳችሁ ያላችሁ ሰዎች ናችሁ። ስለዚህ ፍቅር ሊይዛችሁ ይችላል፣ ሊይዛችሁ ይችላል። ግን ባለፈው መጀመሪያ ጊዜ እዚህ ቆሜ ሳወራ ያልኳትን ነገር የምታስታውሱ ከሆነ ቅዱስ ጳውሎስ ምን ይላል? አንድ ነገር በራሱ ጥሩ መጥፎም አይደለም። ፍቅር ጥሩ መጥፎም አይደለም። ጥሩ መጥፎም አይደለም። ጥሩ አድርጎ ለተጠቀምበት ጥሩ ሊሆን ይችላል። ለምሳሌ በስራ ልታግዝ ትችላለች አይደል? ልታግዝ ትችላለች በስራ፣ በተለያዩ ነገሮች support ልትደራረጉ ትችላላችሁ። ይሄን በጥሩ ስትመለከቱት፣ በመጥፎ ከተመለከትከው ትምህርትን እንድትተው፣ አላማን እንዳታገኝ ትደረጋለህ ማለት time ን manage እንዳታደርግ ትሆናለህ። ስለዚህ ፍቅር ሊይዝ ይችላል፣ ግን ፍቅርሽን የያዘሽን ፍቅር የምታስተዳድሪበትን መንገድ ማየት። ስላዳመጣችሁኝ በጣም አድርጌ አመሰግናለሁ።